የተለያዩ social media ዎች ላይ ምናልባት ካስተዋላችሁ አላቅም፣ በተለይ በሴቶች ስነ ውበት ዙሪያ ላይ ብዙ ነገሮች ይታያሉ። ዩቲዩብ ላይ ለምሳሌ baking powder፣ ሎሚ፣ olive oil፣ ሬት፣ እርድ የመሳሰሉ ነገሮች ቲማቲምን ጨምሮ ተቀላቅለው ለስነ ውበት ወይም ለፊት ሲቀቡ ታያላችሁ። እነዚህ ነገሮች ከምን የመነጩ ናቸው? ወይም ደግሞ ለምሳሌ አንድ ሰው አቮካዶን ወይም የተለያዩ ነገሮችን የሚቀባው ቆዳው ምን እንዲሆን ነው? ምክንያቱም እነዚህ በ social media ላይ የሚንሰራፉት የተለያዩ ምስሎች ወይም የተለያዩ ቪዲዮዎች ከጀርባቸው የሆነ ነገር መሆን አለበት። ምክንያቱም አንድ ሰው ከሜዳ ተነስቶ ያንን ነገር ሊያወራ አይችልም። ወይም ደግሞ አንዳንድ ጊዜ በተለምዶ አንድ ሰው የሆነ ነገር ይሞክርና ወይም ቆዳው ላይ ያንን ነገር ይሞክርና ከዛ በኋላ የሚፈልገውን ለውጥ አግኝቶም ሊሆን ይችላል፣ ወይም ደግሞ እንደ አጋጣሚ ደግሞ ያው ደስ ብሎትም ሊሆን ይችላል። ያንን ነገር ለህብረተሰቡ በማዳረስ ይሄ ነገር ይሰራል የማለትና አንድ ሰው የሞከረውን ነገር ለሌላ ሰው ላይጠቅም ይችላል፣ ወይም ለሌላ ሰው የሚጎዳ ሊሆን ይችላል። ያ ማለት ምንድነው? አንድ ሰው ሁሉንም ህብረተሰብ ማህበረሰብ ሊወክል አይችልም። ብዙ ጥናቶች መደረግ አለባቸው እና ከዚህም በተነሳ መልኩ ይሄን ነገር እኮ እኔ ሞክሬው ተሰርቶልኛል፣ ይሄን ነገር እኮ እኔ አድርጌው ቆንጆ ነው እኔ ላይ ውጤቱ ተብሎ ወደ ሌላ ሰው እየተዛመተ ይሄ ነገር በሰፊው ይሄዳል ማለት ነው። እንደዚህ አይነት ባህሪዎች ናቸው አብዛኛውን ጊዜ በማህበረሰቡ ዘንድ እንትን የሚሉት። ነገር ግን እነዚህ ነገሮች ደግሞ ከጥናት ተደርጎባቸው ምን ያህል ለውጥ አሳይተዋል? ለምሳሌ ከዚህ ውስጥ ዛሬ ትኩረትን የሳበኝ ስለ እርድ ነው። አብዛኛውን ጊዜ በብዛት እንደውም እየተስተዋወቀ ወይም ደግሞ ወደ social media ው እየገባ ያለው ነገር እርድን ከተለያዩ ነገሮች ጋር በመቀላቀል ለስነ ውበት ወይም ለቆዳ በመጠቀም ነው። እና እስቲ ከዚህ በኋላ እያንዳንዱን ቆዳ ላይ የሚደረጉ በቤት ውስጥ የምናገኛቸው ከእጽዋትም ሆነ ከተለያዩ ነገሮች የተውጣጡ ነገሮችን ከሕክምናው ጀርባ ምን የመሰለ ጠቀሜታ አላቸው የሚለውን ነገር በተቻለ መጠን መረጃዎችን እያሰባሰብኩ ለእናንተ ለማቅረብ እሞክራለሁ። ዛሬ ግን የምነግራችሁ ስለ እርድ ነው። እንግዲህ በተለያየ social media ላይ የምታዩት ግማሹ ከማር ጋር እየቀላቀለ፣ ግማሹ ደግሞ ከሎሚ ጋር እየቀላቀለ፣ ከ baking powder ጋር፣ ከዘይት ጋር እየተቀላቀለ ፊትን ሰውነትን ሲቀቡት ታያላችሁ ለተወሰነ ጊዜ ማለት ነው። አብዛኛው ምንድነው የሚሉት? ፊትን ያጠራል፣ ብጉርን ይከላከላል፣ እንደዚህ የሚል ነገሮች አሉ። ይሄ ነገር እውነት ነው ወይ ወይስ ይሄን information ከየት ነው የተሰማው? እስቲ ያገኘኋቸውን ነገሮች በዚህ ዙሪያ ላካፍላችሁ። የመጀመሪያው ምንድነው? Review ወይም systematic review የሚባል የጥናታዊ ጽሁፍ አይነት አለ። ምንድነው? የተጠኑት ጥናቶችን በአጠቃላይ ጨፍለቅ አድርጎ ያንን ነገር ማጥናት እንደማለት ነው። ብዙ ጥናታዊ ጽሁፎች ይደረጋሉ በተመሳሳይ መልኩ፣ እነዛ እንደገና ይሰበሰቡና ምን ይመስላሉ፣ በዚህ ዙሪያ ላይ ያሉት ውጤቱ ምን ይመስላል የሚለውን ነገር የሚያጠና ጥናት አለ። Systematic የሆነ review ማለት ነው። ከዛ ውስጥ ያገኘሁት አንድ ጥናት ላይ ይላል በ2016 ብቻ ወደ 234 የሚሆኑ እርድ ላይ የተመሰረቱ ጥናቶች ተደርገዋል። እንግዲህ ከነዚህ ውስጥ ወደ 18 የሚያክሉት ተመርጠው ለጥናቱ ወይም ደግሞ እነዚህን ጥናቶች ለማገናዘብ በቂ ናቸው የተባሉ ወደ 18 ጥናቶች ተመርጠው ሲጠኑ አብዛኞቹ የጎንዮሽ ጉዳት የሌላቸውና ጥሩ ውጤት የሚያመጡ ናቸው። ለምሳሌ የተጠኑት ነገሮች ከብጉር ጋር፣ ብጉር ያጠፋል አያጠፋም በሚለው ማለት ነው። ሌላው ደግሞ የሚቆጣ ቆዳ ጋር ተያይዞ፣ እንዲሁም ደግሞ እንደዚህ በፀሐይ ምክንያት የሚመጣ ጥቁረት ጋር ተያይዞ psoriasis የሚባል የቆዳ በሽታ አለ። የላይኛውን የቆዳ ክፍል የሚያጠቃና ቆዳ ቶሎ ቶሎ እንዲያድግ እንደውም እንዲላላጥ የሚያደርግ ረጅም ጊዜ የሚቆይ ስር ሰደድ በሽታ ነው። ከዛ ጋርም ተያይዞ እርድን ወደ ጥናት አስገብተውት የተለያዩ ጥናቶች አካሂደው ያገኙት ውጤት አለ። ያም ውጤት አመርቂ ነው ይላል። ከዚህ ውስጥ ለምሳሌ አንዱን ልንገራችሁ። እርድን ለጸጉር ለምሳሌ የብብት ጸጉርንና የብብት ጥቁረትን ለመቀነስ አንድ የወጣ ጥናታዊ ጽሁፍ አለ። እርድን ነው እዛ ጋር የተጠቀሙትና ያደረጉት ነገር ምንድን ነው? እንግዲህ በላቦራቶሪ ውስጥ እርዱን ያዘጋጁትና የብብት ጸጉራቸውን የተመረጡ ሰዎች፣ ለጥናት የተመረጡ ሰዎች ግማሾቹ እርድ ይሰጣቸዋል፣ የእርድ ንጥረ ነገር ይሰጣቸዋል። ግማሾቹ ደግሞ የእርድ ንጥረ ነገር የሚመስል ተመሳሳይ ቀለም ያለውን ግን ተመሳሳይ ይዘትና ተመሳሳይ ቀለም ያለውን ንጥረ ነገር ነገር ግን እርድ ያልሆነ ይሰጣቸውና ሁለቱ group ኦች ወይም ሁለቱ ሰዎች እንዲወዳደሩ ይደረጋል ማለት ነው። ያደረጉት ነገር ምንድን ነው? እርድን በብብታቸው ላይ ለምሳሌ የብብት ጸጉርን ለማጥፋትና የብብት ጥቁረትን ለመቀነስ ነው አላማው። በብብታቸው ላይ ይቀቡትና ለ3 ወር ያህል ለ30 ደቂቃ በቀን በቀን ነበር ሲጠቀሙ የነበሩት እንደማለት ነው። ከዚህ በኋላ የመጣው ውጤት ምንድን ነው? ከ12 ሳምንት በኋላ ወይም ደግሞ ከ3 ወር በኋላ የብብት ጸጉር መጠንና የብብት ጥቁረት ከ15 እስከ 20% ቅናሽ ወይም ደግሞ የመቀነስ ባህሪ አሳይቷል። ያ ማለት 100% ያጠፋል ማለት አይደለም። የብብትን ፀጉርን ሙሉ ለሙሉ ያጠፋል ማለት አይደለም። ለዛ የተለያዩ ሕክምናዎች አሉ፣ ግን ራሳቸውን የቻሉ side effect አላቸው። እንግዲህ ሌላው ደግሞ ደስ የሚለው ነገር ምንድን ነው? ምንም አይነት side effect ሳይኖረው ይሄን ያህል ውጤት ያመጣ ንጥረ ነገር ሆኖ research ኡ ላይ፣ ጥናታዊ ጽሁፉ ላይ የቀረበ ነው። እንግዲህ አንድ ጥናታዊ ጽሁፍ ወጣ ተብሎ ወይም አንድ ጥናታዊ ጽሁፍ ላይ አመርቂ ውጤት ታየ ተብሎ ያ ነገር ለሁሉም ማህበረሰብ የሚሆን አይደለም። ብዙ ጥናቶች ያስፈልጋሉ። ለምሳሌ ምን ያህል እርድ ለምን ያህል ጊዜ ምን ያህል ውጤት ያመጣል የሚለውን ነገር መጠናት አለበት እና ይሄ ገና በሂደት ላይ ያለ፣ አሁን የሚያሳዩት ነገር ጥሩ ነገር ስለሆነ ጊዜያቸውን ጠብቀው ደግሞ ቆንጆ እየሆኑ ይመጣሉ ማለት ነው። ጥሩ ግኝት እየመጣ ይመጣል ማለት ነው። ከዛ አንጻር ስናየው አመርቂ ውጤት አሳይቷል። ያ ማለት ግን 100% ያ ነገር ውጤታማ ነው ማለት አይደለም። እርድ በተፈጥሮ እንግዲህ ከነዚህ ጥናታዊ ጽሁፎች ልናየው የምንችለው ነገር ምንድን ነው? በተፈጥሮ የቆዳ ቁጣ የመቀነስ ባህሪ ያሳያል። እንዲሁም ደግሞ የቆዳ ውፍረትን የመጨመር፣ እንዲሁም ደግሞ የቆዳ የመሳሳብ አቅምን የመጨመር ባህሪም እንደሚያሳይ የተለያዩ ጥናቶች ከነዚህ ውስጥ የሚያሳዩት ናቸው። እነዚህ መረጃዎችን ወይ ቴሌግራም ቻናል ላይ ወይም ደግሞ description box ላይ አስቀምጥላችኋለሁ፣ በራሳችሁ ማየት ትችላላችሁ። እርድን ወይም ደግሞ ሙከራ ላይ ሲጠቀሙት የሚያዘጋጁበት መንገድ እኛ ልናዘጋጀው ከምንችልበት መንገድ የተለየ ነው የሚሆነው። ሌላም ደግሞ ነገር ምንድን ነው? አብዛኛውን ጊዜ እርዱ በምን መልክ እንደተሰጣቸው፣ ለምሳሌ በቆዳ ሕክምና ብቻ ብናየው እርዱ በምን መልኩ ለተሳታፊዎቹ እንደተሰጣቸው የሚገልጽ ነገር የለም። የእርዱን ይዘት ነው። ለምሳሌ በፈሳሽ መልኩ ሆነ ወይም በጄል መልኩ ሆነ የሚለውን ነገር ነው እንጂ የሚገልጸው ምን ምን ተደርጎ ምን ምን ተቀምሞ ተሰጣቸው የሚለው ነገር አብዛኛውን ጊዜ methodology ላይ የሚገለጽ ነገር አይደለም አንድ ጥናታዊ ጽሁፍ ላይ። ነገር ግን እርድ እንግዲህ የዝንጅብል ዝርያ ተብሎ የሚታሰብ እጽዋት ነውና የተለያዩ የእርድ አይነቶች አሉ። የሚጠቀሟቸውም የእርድ አይነቶች እዛ ጋር አይነታቸው ወይም ዝርያቸውን ይገልጻሉ እና አብዛኛውን ጊዜ ልናገኘው ማንችል ዝርያ ሊሆን ይችላል። ነገር ግን እርድ ከእርድ እርድ ያለው ይዘት ተመሳሳይ ነው አብዛኛውን ጊዜና እኛም በቤታችን ፈጭተን ወይም እኛም በቤታችን አዘጋጅተን ብንጠቀመው ያንን ነገር ወይም እዛ ጋር ጥናታዊ ጽሁፎች ላይ ያለውን መልካም ነገር የማግኘት እድላችን ከፍተኛ ነው፣ ወይም እኛም ልንጠቀምባቸው እንችላለን ማለት ነው። ዋነኛው ደስ የሚለው ነገር ምንድን ነው? በሕክምና ወይም በቆዳ በማንኛውም በቆዳ ሕክምና ሳይሆን በማንኛውም ሕክምና በተቻለ መጠን መድኃኒት ሲሰራ ከጎንዮሽ ጉዳት የጸዳ ከሆነ ያ መድኃኒት በጣም perfect የሆነ ይሆናል ማለት ነው። እና እንደዚህ አይነት መድኃኒቶች የሉም። አብዛኞቹ የጎንዮሽ ጉዳታቸው በ20 ዓመት የጥናት ወይም የሙከራ ጊዜ ውስጥ ይሄድና በተቻለ መጠን አንሶ ነው ወደ ገበያ ሊቀርቡ የሚችሉት ማለት ነው። Even ገበያ ላይ ከቀረቡ በኋላ ከረጅም ጊዜ ሂደት ከገበያ የሚወገዱ መድኃኒቶችም አሉ። ከጊዜ በኋላ ይሄ መድኃኒት እንዲህ አይነት side effect አምጥቷል፣ ይሄ መድኃኒት እንደዚህ እንደዚህ አይነት ነገር አምጥቷል፣ እንደዚህ አይነት ጉዳት አምጥቷል እየተባሉ ከተለያዩ ሆስፒታሎች ሪፖርት የሚደረጉትን ነገር በመልቀም ያ መድኃኒት እንደገና ከገበያ እንዲወጣ የሚደረግበትን ሁኔታ አለ እና በተለይ ደግሞ እንደዚህ ጅምራቸው የሚያምር፣ side effect ኣቸው ወይም የጎንዮሽ ጉዳታቸው አነስተኛ የሆነ ከእጽዋት የተውጣጡ herbal ወይም ባህላዊ የሆኑ መድኃኒቶችን መጠቀም የሁሉም እንግዲህ የህብረተሰቡን ብቻ ሳይሆን የባለሙያውም የሕክምና ባለሙያውም ምክር ነው የሚሆነው ማለት ነው። ግን አብዛኛውን ጊዜ ወይም ደግሞ ከእጽዋት የሚውጣጡ ነገሮች ምን ያህል በሽታን የማዳን አቅም አላቸው የሚባለው ነገር የተጠና አይደለም። ያ ነገር ምናልባት አንዳንድ ጊዜ ሊያሳስት ወይም ደግሞ ሊሸውድ ይችላል። ይህንን ስል ከባህላዊ ሕክምና ጋር ለመቃረን ፈልጌ አይደለም። የባህላዊ ሕክምና እንደውም በተቻለ መጠን ሊበረታታና እንደውም ብዙ ጥናቶች ተደርገውበት ከፍ ከፍ እያለ መምጣት ያለበት የሕክምና መንገድ ነው። ያንን ማለት አይደለም። ነገር ግን እንደዚህ ከቤት ውስጥ ልናዘጋጃቸው የምንችላቸው ከእጽዋት የምንጠቀማቸው ነገሮች በተለይ በቆዳ ዙሪያ ላይ፣ በፊት ቆዳ ዙሪያ ላይ ምን ያህል ለዛ ሰው ቆዳ ጠቃሚ ነው ወይም ደግሞ ምን ያህል ጎጂ ነው የሚለውን ነገር ከጀርባ መረጃ ቢሰበሰብ መልካም ነው እላለሁ። እዚህ ጋር አንድ ያዘጋጀሁት ነገር አለ። አሁን ከእርድ ዙሪያ ላይ ሳወራ ምንድነው እንዳልኳችሁ እርድ በጣም ጠቃሚ እንደሆነ የተለያዩ መረጃዎች እንትን ይላሉ። ስለዚህ ያው እኛም በቤታችን ውስጥ ልንጠቀመው እንችላለን ማለት ነው። ጥቅሙ ምንድን ነው? የተለያዩ መረጃዎች እንደሚያሳዩት ምንድን ነው? ቅድም ተናግሬዋለሁ። የቆዳ ውፍረትን ለመጨመር፣ የቆዳ የመሳሳብ አቅምን ለመጨመር፣ እንዲሁም ደግሞ ከፀሐይ በኋላ የሚመጣ ጥቁረትን ለመቀነስ፣ የብብት ፀጉርን ለመቀነስ እና ደግሞ የብብት ጥቁረትን ለመቀነስ እነዚህ ሁሉ ከእርድ ጋር የተገናኙ ጠቀሜታዎች ናቸው። ያ ሲባል እንግዲህ 100% አይደለም፣ የተወሰነ percent ነው። ለምሳሌ የብብት ፀጉርን የመቀነስና የብብት ጥቁረትን የመቀነስ አቅሙ ጥናቱ ላይ እንደሚያሳየው ከ15 እስከ 20% ነው የሚለው እና 100% አይደለም። ስለዚህ የተወሰነ ለውጥ ያሳያል። እንግዲህ የሚሆነው እንግዲህ ለ3 ወር ከተጠቀሙት በኋላ ነው እና ያው መልካም ነው። ምንም አይነት የጎንዮሽ ጉዳት ስለሌለው በቤት ውስጥ መጠቀም የምንችለው ይሆናል ማለት ነው። እንግዲህ ያንን ስታዘጋጁ፣ ለምሳሌ እርድን ስታዘጋጁ እዚህ ጋር በቪዲዮ የምታዩት ምንድን ነው፣ ከሌሎች ነገሮች ጋር ከመቀላቀል ይልቅ የእርድን effect ወይም ደግሞ የእርድን ይዘት ብቻ ወይም እርድ ያለውን ባህሪ ብቻ ለማየት ከውሃ ጋር ብቻ ቢቀላቀል አንደኛው በጣም ተመራጭ የሚሆነው ነገር ነው። ሌላው ደግሞ ከእርጎ ጋር መቀላቀል ይቻላል። እዚህ ጋር እንደምታዩት ምንድነው ያደረግኩትኝ? ለምሳሌ አንድ ጊዜ ለመጠቀም ከተፈለገ 3 ማንኪያ እርድ ይደረግና ለብ ያለ ውሃ ጠብ እየተደረገ በደንብ ማሸት ማለት ነው። ወፈር እስከሚል ድረስ ልክ የጥርስ ሳሙና ያለውን ይዘት ያህል ውፍረት እንዲኖረው፣ ምንም አይነት ጓጓላ ነገር አያስፈልግም። ውፍረት እንዲኖረው ማድረግ ይቻላል። በተለይ ለብብት የምትጠቀሙት ከሆነ የወይራ ዘይት፣ አንድ ማንኪያ የወይራ ዘይት ብትጨምሩበት ለስለስ ያደርገዋል። ልስላሴው ቆንጆ ነው የሚሆነው ማለት ነው። ለብብት ፀጉር ለመቀነስ እንዲሁም ደግሞ የብብት ጥቁረትን ለመቀነስ የምትጠቀሙት ከሆነ፣ ከዛ ውጭ ፊት ላይ የምትጠቀሙት ከሆነ ዘይቱን መቀነስ ያስፈልጋል። በተለይ ፊታችሁ ወዛም የሆነ ከሆነ ወዛም የሆነ ነገር ዘይት አያስፈልገውም እና ዘይቱን አውጥታችሁ እርዱን በውሃ ብቻ ቀላቅላችሁ ወይም ደግሞ በእርጎ ወይም በወተት በእርጎ ቀላቅላችሁ በደንብ ካሻችሁት በኋላ በዚህ መልኩ እንደምታዩት ቪዲዮ ላይ እንዲህ ወፈር ያለ ይዘት ሲኖረው ፊትን ወይም ደግሞ የሰውነታችሁን ክፍል የፈለጋችሁትን ቦታ እንግዲህ ተቀብታችሁ ለ30 ደቂቃ ያህል ከቆያችሁ በኋላ ለብ ባለ ውሃ መታጠብ ይሆናል ማለት ነው። ያንን በምታደርጉበት ጊዜ እንግዲህ እጃችሁን ጥፍር stain ያደርጋል። እጅን ወይም ጥፍርን ወደ ቢጫ ነገር ሊቀይር ይችላል። የተቀባችሁትን ለምሳሌ ፊታችሁን ከተቀባችሁት ፊታችሁ ለጊዜው ቢጫ ይሆናል፣ ብብታችሁን ቢጫ ይሆናል። እንግዲህ ያ ጊዜያዊ የሆነ ነገር ነውና ብዙም የሚያሳስብ ነገር አይደለም፣ በራሱ ጊዜ ይጠፋል። ሌላው ደግሞ ምንድን ነው፣ እርድን ስትጠቀሙ ምንድን ነው፣ አንደኛ በቤታችሁ ብታዘጋጁት መልካም ነው። ምክንያቱም ገበያ ላይ ተፈጭተው የሚሸጡ እርዶች ምናልባት ቅመማ ቅመሞችም ወይም አላስፈላጊ ነገሮች ሊጨመሩባቸው ስለሚችል ለፊት ቆዳ እንግዲህ መጠንቀቅ ያለብን ነገር ነው የሚሆነው እና እቤታችሁ ጥሬውን ገዝታችሁ አጥባችሁ አድርቃችሁ ወቅጣችሁ ወይም ፈጭታችሁ ብትጠቀሙት መልካም ነው የሚሆነው። ያ ጥሩ ነገር ነው። ሌላው ደግሞ ምንድን ነው፣ ይህንን ነገር ስትጠቀሙት የፊት መቆጥቆጥ፣ መቅላት፣ ማሳከክ የተለያዩ ነገሮች ካሉ እነዛን ነገሮች ወዲያውኑ ታጥባችሁ እንትን ቆዳችሁ ማየት አለባችሁ። እየቀላ የሚመጣ ከሆነ ወይም አለርጂ የፈጠረ ከሆነ ሐኪም ጋር መምጣት ያስፈልገዋል ማለት ነው። ምክንያቱም ሁሉም ሰው ተመሳሳይ የሆነ የቆዳ ተፈጥሮ የለውም። ምናልባት አለርጂ ያመጣ ከሆነ ያ ነገር ቶሎ ማስወገድ ያስፈልጋል ማለት ነው። እንግዲህ ለዛሬ ያለኝ ፕሮግራም ይሄንን ይመስላል። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።